የሙእሚን ነገር ይገርማል። ሙእሚን ሁሉም ነገር መልካም ነው። ይህ ለማንም አይሆንም ለሙእሚን እንጂ። ለመልካም ነገር ካጋጠመው አላህን የሚያመሰግን በዚያ መልካም የሚሆን አስቸጋሪ ነገር ቢያጋጥመው ይታገሳል። ይህ መልካም መሆን ምንኛ መታደል ነው። ሙእሚን ከሁሉም ነገር በአላህ ሱብሓነሁ ወተዓላ የተጻጋ ወደሱ የተብቃቃ አላህ የመረጠው ሙእሚን ብቻ ነው ይህን እድል የሚያገኘው። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድ የቻናሌ ቤተሰቦች እንዴት ናችሁልኝ? እኔ አልሐምዱሊላህ ረብል ዓለሚን ለአላህ ሱብሓነሁ ወተዓላ ምስጋና ይገባው ሰላም ነኝ። አላህ ሱብሓነሁ ወተዓላ በያላችሁበት ይጠብቃችሁ። አላህ ሱብሓነሁ ወተዓላ ሀገራችንን ሰላም ያደርግልን። አላህ የሚወደውን ይመርጣል። አላህ የሚወዳቸውን ነገሮች ለሱ ያደርጋል። አላህ ከሚወዳቸው ከመልካሞቹ ያድርገን። ሙእሚን ሁሉን ነገር የሙእሚን ነገር ይገርማል ይላል። ሙእሚን አላህ የመረጠው ባሪያ ነው። አላህ ሲመርጥ ከሙእሚኖች ያድርገን ኢንሻአላህ። ምን አይነት ልገሳ እንለግስ በሚል ርዕስ መጥቻለሁ በኢዝኒላሂ ተዓላ። ከምትወዱት ነገር እስከምትለግሱ ድረስ በጎ ስራ ዋጋውን አታገኝም። ከምንም ነገር ብትገለግሉ አላህ ያውቃል ይላል። በሀገራችን በብዙ ቦታዎች የሚደረጉ ጥሪ ያልሆኑ ልምዳዊ ድርጊቶች መካከል አንዱ የየቲሞች፣ ምስኪኖችና በችግርተኞች የምንሰጠው አነስተኛ ግምት የምንለግሳቸው ብዙ ጊዜ ከእኛ የሚፈልጉትን የምንገለገልበት የማንጠቀመውን የተረፈ እንደሆነ በብዙ ቦታ ተመልክቻለሁ። ወላህ ይህ ድርጊት በዱንያችንም የማይደግፍ ነው፣ ዲናችን የማይደግፍ ነው። አላህ በቁርአኑ የሚለው ከምትወዱት ለግሱ፣ አለበለዛ ምንም አይነት ዋጋ እንደሌለው ነው። እውነት የሚናገረው የምትፈልገውን የማይጠቅምህ ነገር የትኛው ሰው መስጠት ቆሻሻ ከማስወገድ የተለየ ምንም አይነት መልካምነት የለውም። ሱብሃነላህ። በየትኛውም አይነት ሁኔታ ቦታ ሁን የምትፈልጉትን የመስጠት የምትሰጥህ በተግባር ከመጣል የተለየ ምንም አይነት ዋጋ ሆነ በጎነት የለውም። ስለምትለግሰው ነገር ሁሉ ለማን ለመለገስ እንዳለብህ አላህ ነገሩን የሆነው ቁርአን ሲያነብ እንዲህ ይለናል። ምንም ለማንም እንደሚለገስ ይወቅ። ከመልካም ነገሮች ከምትለግሳቸው ከወላጆቻችሁ፣ ለቅርብ ዘመዶቻችሁ፣ ለየቲሞች፣ ለድሃዎች፣ ለመንገደኞች ነው። ለበጎ ነገር ከበጎ ነገሮች ማንኛውም ብትሰሩ አላህ ራሱ አዋቂ ነው። ወላህ አይህ ምንም ለማን እንደምንለግስ ሁሉ መጠየቅ አለ። የአላህ ንግግር የሆነው ቁርአን የየቲሞች፣ ድሃዎች ሆኖ መንገደኞች የምናይበት ወይም የምናስተናግድበት አግባብ የምንሰጠው ግምት ምን ያህል ዋጋ አለው መሆኑን አስመልክቶ እይታ የሚዘነብል እንደምታስተካክል ሲያመለክትህ ነው። ለዚህ ተደራጆች ከምትወዷቸው ወላጆችና ከቅርብ ዘመዶቻችሁ ተርታ ያስቀምጣቸዋል። እስቲ አስቡት፣ አንተ የምትወደውን ወላጅህን አለያም ለቅርብ ዘመዶችህ ለአንተ የማይጠቅምህን የማትፈልገው ትሰጣቸዋለህ? አብዛኞቹ አናደርገውም። አንድ ደግሞም እንደ ሰደቃ የሚቆጠርልህ የአላህ ንግግር የሆነው ቁርአን እንዳለ አንተ ከምትወደው ከምትጠቀመው ሆኖ መልካም የሆነ ሀሳብ ማሰብ ሲሆን ብቻ ነው። ቁርአን ለአላህ ከበጎ ነገሮች ማንኛውንም ብትሰሩ አላህ ራሱ አዋቂ ነው በላቸው። የዓለሚቱ ጌታ ሁሉም ፈጣሪ አላህ ተዓላ አንድ ዱንያ አበልጽገህ አንተን ለሌላው ለመርዳት ለማገዝ ከበቃህ ፈጣሪ እያመሰገንክ መልካም ለሆነው ራሱ ትእዛዝን መገዛት ሰደቃ ይሆናል ቃል በተግባር እጅግ መዘርጋቱ ግድ ነው። ቁርአን የሚልህ ይህ ነው። መልካም የሰራ ነፍሱ ወንድም እህቶቹ ሆይ ስለ እውነት እላችኋለሁ አላህ ከሰጠው ዱንያ የሚለግስ የማያውቅ መንገድና ሁኔታው ባላሰበ አቅጣጫ እጁ ላይ እንደነበረ ያደርግለታል። በተቃራኒው ስለሚለግሰን ስለሚያወርደን ሰው ደግሞ አላህ መልእክተኛው ዐለይሂ ወሰለም እንዲህ ሲሉ መናገራቸው አውስተዋል። የአላህ ባሪያ ወንድሙን መርዳት እስካላቆመ ድረስ ባሪያው ከመርዳት አይቆምም። መልካም ስራ በነፍስህ ተቀማጭ ነው። ደግሞም ሐዲሱ እንደሚለው እንደምትረዳው እንደምትለግሰው ሁሉ አንተም ከአላህ ዘንድ እርዳታ እንደሚረዳልህ ነው። እና ሰው ሆኖ የሚሻውን የሚበጀውን ሁሉ ቀልቡ ድርቅ አስወግዶ ዱንያ ታላቅ ደስታ የሚነፍስበት እርካታ በአኼራ ከታላቁ ባለጸጋ ተርታ የሆነው ቦታ ለማስገኘት ታላቅ ስራ አሁን ላይ ቀና ብሎ አለሁ ብሎ የቲም ራስም ደብሶ ከነቢዩ ሰለላሁ ዐለይሂ ወሰለም በሐዲሳቸው ያሉትን ይህ ነው። እንኳን የቲምን ይቅርና በሽተኛን በሰደቃ ማዳን እንዳለብኝ ሲናገር እንዲህ ይለናል። በሽተኞች መስዋዕት እና አድናቸው። ከዛሬ ጀምሮ ራስህ ለዚህ መልካም ተግባር አታጋ። አየህ፣ በየትኛውም ያህል ደረጃ አዋቂ ብትሆን፣ ሀብት ብልጽግና ማማ ላይ ብትንቀሳቀስ፣ የትኛውም አይነት የስልጣን ከፍታ ብትጨብጥ፣ ዝንብ በመሃሏ ዓለም ቢያኝ እና ለብቻህ ወደ ላይ ብትሰቀል ሌሎቹ መነሳት ምክንያት እስካልሆንክ ድረስ አንተ በፍጹም ስኬታማ ነኝ ማለት እንደሌለብህ እንደማትችል ማወቅ ይኖርብሃል። አይ የኛ ነገር። ያለንን እንለግስ፣ ለችግረኛው ለብቻው ብናከብር በሌላው የሚደርሰው ሀብት ብንከብርም ባገኘነው አቅም ካልተስማማን ረሕመት እዝነቱ ካልታየብን ለየቲም መስጠት ድሃዎች መርዳት ካልተግባባንበት ሁሉም እንዲቆም ህይወት ምን ማለት ነው? ምንድነው ትርጉሙ? በጠፋው ዱንያ ጀነትን ለመውረስ ለስስት አይበልጠን ያንን እንለግስ። ለስስት አይብልጥ ያለንን እንለግስ። እንዳለፈ ምርጦች እንደ ቀደመቶቹ ከአኼራ አሸቀድመን እንደማይሰለቹ እኛም ለምስኪኖች እስካሁን ምቹ ምቹ ሁነን ስንል ሌሎችን በማድረስ ብዙ ግድ አይደለም ያለንን እንለግስ። የየቲሞች ይዘን ለምታስለቅሱ የየቲሞችን ይዞ ለምታስለቅሱ እንደማያውቃችሁ ባለን ብንደርሱ ልጆችን በመርዳት ከኛ ጎን ባጠፉ ጨው ጨው ይቀላል ይሰማል ተስፋቸው። ስለዚህ ወገኔ የትም ለመርዳት ሲያገኝህ የሚጠራ ልለግሰው ግድ ይላል አላህን ልንፈራ። ሰዎች ሰውየውማ ስሜቱ በሰውየው ስሜት ይህንን በማድረግ መታደል ነውና ከሱ ጋር ከሱ ከደረስኩኝ የቲም ተንከባካቢ ፈርዶስ ለወረሰው ዱንያን በአኼራ ስኬት ላደረሰው ዛሬ ላይ ላሳየን የለየን ዛሬ ላይ ነገ ሳንል ያለንን እንለግስ። የቲሞችን መርዳት ዘመድ ሆነ አቅም የሌላቸው ቢልም ትምህርት ምንም የሚሰጠኝ ብሎ የትም ሀብት ባለው ሰው የአላህ ንግግር ይሆን በቁርአን እንዲህ ይላል። እነዛ የየቲሞችን ገንዘብ በድብል የሚበላ ሆዳቸው ውስጥ የሚቦል እሳት ብቻ ነው። ያ ረቢ አላህ ይስጥር። የየቲሞችን ገንዘብ መብላት ሱብሃነላህ። የየቲሞችን ገንዘብ መብላት ሆድ ውስጥ እንግዲህ እሳት እንደተቀጣጠለ ያክል ነው። እና ሱብሃነላህ አላህ ይጠብቀን። ከነዛ የቲሞችን ገንዘብ የቲምን ገንዘብ የበላ በሆዳቸው ውስጥ የሚበሉት እሳት ብቻ ነው። እሳቱም በእርግጥ ይገባሉ፣ እሳትም ይገባሉ። የተነሳች አስተግፊሩላህ አላህ ሆይ ማረን። ዛቻው ያስፈራራል፣ ያስደነግጣል። እሳት በልቶ ወደ እሳት ከመግባት አላህ ይጠብቀን። አሚን ያ ረብል ዓለሚን። አቡ ሁረይራ ባወሩት ሐዲስ ከነቢያችን ሰለላሁ ዐለይሂ ወሰለም እንዲህ አለ። 7 እጥፍ ወንጀሎች ራቁ። በአላህ ማጋራት፣ ጥንቆላ፣ የተከበረችውን ነፍስ መግደል፣ መውልድ መብላት፣ የቲምን ሀቅ መብላት፣ ጥብቅ የሆነ ሴቶችን መነወር፣ ከጦርነት ሜዳ ላይ መሸሽ። ሰው ከሰው ልጅ ምንም ነገር ሊደብቅ ይችላል፣ ይስተካከላል። ዓለም ሁሉ ከፈጠረው ሁሉ የሚሰማ ከሚያየው ከሚያውቀው አላህ ግን ምንም ነገር የሚደበቅ ነገር የለም። ሱብሃነላህ ራሱ መሸወድ አይቻልም። እጥፍ ወንጀል ከመሆን የየቲሞችን ሀቅ መብላት ልንጠንቀቅ በሀቅ ልንጠብቅላቸው ይገባል። ከነቢዩ ሰለላሁ ዐለይሂ ወሰለም በነቢይ ሙሳ ከዲር መካከል በተደረገው ትልቅ ጥበብ የየቲሞች ንብረት አላህ እንዴት እንዲጠብቅላቸው እንመለከታለን። አየህ አላህ በግድግዳው ንብረትን ሰውሮ ከሌሎች ሰዎች ሊጠብቅላቸው እና ደግሞ ለእነሱ የሚገባው ወይም ማስተዳደር የሚችሉ አቅም ላይ እስከደረሱ ደግሞ የነቢይ ሙሳ መምህር አላህ ላከላቸው። ይህ የአላህ ሱብሓነሁ ወተዓላ ጥበብ ነው። አንድ የነቢይ ሙሳ ትምህርት፣ ሌላ ደግሞ የየቲሞችን ንብረት ድህነትን የየቲሞችን ንብረትን በሀቅ ለመጠበቅ አርአያችን የሆኑት ታላቁ ነቢይ እንዲህ ብለዋል። አቡ ሙሳ አሻሪ ረዳን ባስተላለፉት ሐዲስ ተከታይ ተናግረዋል። በሌሎቹ ገንዘብ ላይ ኃላፊነት ሊሰጠው ተሰጥቶ በታማኝነት የታዘዘ የፈጸመ ባለሀብቱ መስጠት ያለበትን በቅንነት የሰጠ ሙስሊም መስዋዕትነት እንደ አንድ ይቆጠርለታል። ሱብሃነላህ። ይህ ሁሉ የአላህ ንግግር የሆነው ሐዲስ የሰው ልጅ ሁሉ ወደ ኢስላም መልካም ጎዳና ለመምጣት እንዲሁም የአኼራ ዘላለማዊ ቤት የተስተካከለ ሆኖ ለማነሳሳት ለማሰብ በጎ ዓላማ ነው። የቲሞች ገንዘብ አይደለም መብላት፣ ከእኛ የገለገላቸውን ንብረት ጋር እንኳን መቀላቀል፣ ከግል ንብረታችን ጋር መቀላቀል መጠቀም ተገቢ አለመሆኑን ኃጢአት እንደሆነ የአላህ ንግግር የቁርአኑ እንዲያስረዳን እንዲህ ይለናል። የየቲሞችን ገንዘቦች ስጡ፣ መጥፎ ከመልካም አትለዋውጡ፣ ገንዘቦቹንም ወደ ገንዘባቸው መቀላቀል አትብሉ፣ ራሱ ታላቅ ኃጢአት ነው ብለዋል። የቲሞች አደራ ያላቸው ወንድምና እህቶች ሆይ፣ በተጠቀሱት አንቀጽ ወይ በሐዲሱ የተባለው መፈጸማችሁ አይቀርም። የአላህ ቃልን ዛቻ ቀን ጠብቆ ይመጣል። አደራችሁን በብቃት በታማኝነትና በፈቃደኝነት ተወጥታችሁ ለዚህ ለማይቀረው ለጉድጓዱ ታላቅ ለሆነው ዘላለማዊ ሽልማት ራሳችሁን እናብቃ። እጅግ በዚች ዱንያ አጭር ህይወት እሳትን በልተን ራሳችንን ዘላለማዊ ውድ እሳት ተወርውረን እሳት የሆነ ገንዘብ ለልጆቻችን አታወርሱ። አላህ ይጠብቀን። ሱብሃነላህ። አላህ ሱብሓነሁ ወተዓላ የሰውን ሐቅ ከመብላት፣ የቲሞችን ሐቅ ከመብላት አላህ ይጠብቀን። ለየቲሞች ለሰዎች የምናዝን አላህ አድርገን። ለወላጆቻችን ሐቃቸውን ጠብቀን የምንታዘዝ አላህ አድርገን። አላህ ሱብሓነሁ ወተዓላ ሀገራችንን ይመልስልን። ሀገራችንን ሰላሟን ተመልሳ አልሐምዱሊላህ ረብል ዓለሚን የምንልበትን ቀን አላህ ያምጣልን እላለሁ። ውድ የቻናል ቤተሰቦች፣ ኢንሻአላህ ያው እኔ እዚሁ ላይ ላቆም ነው። ረቢ ሱብሓነሁ ወተዓላ በያላችሁበት ይጠብቃችሁ። ረቢ ሱብሓነሁ ወተዓላ ሀገራችንን ሰላም ያደርግልን፣ ሰላማችን ይመለስ። ሰላሙ አለይኩም ወረሕመቱላሂ ወበረካቱ። ያው ምርጥ የአቂዳ ትምህርት ነው የምጋብዛችሁ። ሰላሙ አለይኩም።
አያስቀድሙም። وكلام رسوله صلى الله عليه وسلم በመልእክተኛውም ንግግር ላይ አያስቀድሙም። كلام أحد የአንድ ሰው ንግግር፣ የማንም ሰው ንግግር አያስቀድሙም። كائنا من كان የሆነው ቢሆን ማለት ነው። ማንም ሰው ቢሆን ማለት ነው። كائنا ቢሆን እንኳ من كان የሆነው ሰው ቢሆን እንኳ ማንኛውም ሰው ቢሆን ማለት ነው። ማንኛውም ሰው ቢሆን ከአላህ سبحانه وتعالى ንግግርና ከመልእክተኛው ንግግር የማንም ንግግር ማያደርጉም አያስቀድሙም። እነማን? አህሉ ሱና ወል ጀማዎች። አላህ እንዲህ ብሏል ካለ፣ እንዲህ ብሏል ካለ ምን ያደርጋሉ? ይተዋሉ ማለት ነው። የአላህን ንግግርና የመልእክተኛውን ንግግር ብቻ ነው የሚቀበሉት እንጂ የሌላን የግለሰብ ንግግር እንትን አይሉም ማለት ነው። ይህ من أصول أهل السنة والجماعة ነው። እንግዲህ ከአህሉ ሱና ወል ጀማዓዎች መሰረታዊ ነገሮች ነው። አንድ ሰው የአላህ ቁርአንና የሐዲስ እየተነገረ ወደ ሌላ የሚሄድ ከሆነ ይሄ አህሉ ሱና መንሃጅ አይደለም። የአላህ ቁርአንና የአላህን ቃልና የመልእክተኛውን ንግግር ትቶ ወደ ሌላ ንግግር የሚሄድ ከሆነ ይሄ የአህሉ ሱና ወል ጀማዓዎች መንሃጅ አይደለም። ሰውየውም አደጋ ላይ ነው ያለው ማለት ነው። قال الله تبارك وتعالى አላህ እንዲህ ነው፣ يا أيها الذين آمنوا እናንተ አመናችሁ لا تقدموا ማለት ነው። አትቀደሙ ማለት ነው። أي لا تتقدموا ማለት ነው። እዚህ ታወጥቶ ነው። لا تقدموا አትቀደሙ بين يدي الله ከአላህ سبحانه وتعالى ፊት ለፊትና ورسوله ከመልእክተኛው ማለት ነው። ከእነሱ ንግግር ፊት ለፊት አትቀደሙ። واتقوا الله አላህንም ፍሩ። የእሳቸውን ንግግር ከማንም ንግግር በፊት ከማስቀደማችሁም ጋር ደግሞ የአላህ سبحانه وتعالى ንም ፍሩ አለ። እዚህ ጋር واتقوا الله ورسوله አላለ። بين يدي الله ورسوله አለና واتقوا الله አላህን ፍሩ አለ። እዚህ ራሱ ሰዎች ላይ ረድ ማድረግ ይቻላል። ለምን? አላህ سبحانه وتعالى ብቻ ነው የሚፈራው፣ ነብዩም አይደሉም ማለት ነው። ተቅዋ የሚባል አላህ سبحانه وتعالى ብቻ ነው የሚደረገው። إن الله አላህ سميع عليم፣ سميع لأقوال عباده የባሮችን ንግግር የሚሰማና عليم لأفعالهم የባሮችን ድርጊት የምናደርግ ጌታ ነው የሚያውቅ ነው ማለት ነው። ስለዚህ አህሉ ሱና ወል ጀማዓዎች ምን ያደርጉም? ከማንም ንግግር የማንም ንግግር አንተን አያስቀድሙም ከአላህ ንግግርና ከመልእክተኛው ንግግር ፊት ማለት ነው። በስተቀር ويعتقدون ያምናሉ بأن التقدم መቀደም بين يدي الله ከአላህ سبحانه وتعالى ፊት ለፊት ورسوله صلى الله عليه وسلم ከመልእክተኛው ንግግር ፊት ለፊት መቀደም سبب ምክንያት ነው፣ للضلال ለጥመት ምክንያት ነው። ለምን የጥመት ምክንያት ነው? لأنه ይህ ከአላህ መልእክተኛ ንግግር ነው። ከአላህና ከመልእክተኛ ንግግር ፊት መቀደም من اتباع الهوى ስሜትን ከመከተል ነው። አንድ ሰው ቁርአን ተነግሮት ወደ ራእይ፣ ወደ ፉላን ራእይ፣ ወደ እንትናን ራእይ የሚሄድ ከሆነ ይሄ ከምንድን ነው? من اتباع الهوى ነው ማለት ነው። ለምን አብዱላህ ብን አባስ ምንድን ነው አሉት? ኪታቡ ተውሂድ ላይ እንደቀራችሁ ምንድን ነው አሉት? إني أخشى أن تنزل عليكم حجارة من السماء ከሰማይ እኮ ድንጋይ ቋጤ ድንጋይ ወርዶ ምን እንዳደረጋችሁ ፍጥፍጥ እንዳደረጋችሁ እፈራለሁኝ። ለምን قال الله قال الله قال رسول ላለ ሲባል وأنتم تقولون قال أبو بكر قال عمر ትላላችሁ። حتى አቡበክርና ዑመር እንኳን አላህ እንዲህ ብሏል፣ ነቢዩ عليه السلام እንዲህ ብለዋል ስላችሁ እናንተ ማን ትላላችሁ? አቡበክር እንዲህ ብሏል፣ ዑመር እንዲህ ብሏል ትላላችሁ። በዚህ ንግግራችሁ ብቻ ማለት ነው። ንግግራችሁ ከመክበሩ የተነሳ አላህ ከሰማይ ቋጤ ድንጋይ ወጥቶ እንዳይፈጠፍጣችሁ ማድረግ አለሁ እፈራለሁ የሚሉ ነበር ኢብኑ አባስ። ማን ነው? እና አቡበክር ነው። الله المستعان። ማንኛውም ይሁን ካን በማንኛውም በቃ ቁርአንና ሐዲስ እንትን ከቀረበለት እንትና እንዲህ ብሏል፣ ከዛ ፈውዛን እንዲህ ብሏል፣ እንትና እንዲህ ብሏል፣ እንትና እንዲህ ብሏል፣ ቀርዷ እንዲህ ብሏል ምናምን የሚባል ነገር የለም። በቃ ሐቅ ላይ ከቁርአንና ከሐዲስ ማንኛውም ቀድም አይቀደም፣ ሊቀደም አይገባም።
ለምን? لأنه من اتباع الهوى ስሜትን ከመከተል ነው። والقول على الله والقول ማለትም ነው። على الله አላህ ላይ እኮ ማለት ነው። بغير علم ካለ እውቀት መናገር ነው። والقول መናገር ነው። على الله አላህ ላይ بغير علم ካለ እውቀት መናገር ነው። ومن تزيين الشيطان የሸይጣንም እኮ ማስዋብ ነው። بالصد ለመከልከል عن سبيل الله ከአላህ መንገድ ለመከልከል የሚያደርገው تزيين ማስዋብ ነው ማለት جل وعلا። قال الله تبارك وتعالى አላህ سبحانه وتعالى እንዲህ ይላል፣ أفرأيت አላየህም እንዴ من اتخذ የያዘውን ሰው إلهه አምላኩ አድርጎ የያዘውን ሰው هواه ስሜቱን ማለት ነው። ከባድ ነው። እንግዲህ አንድ ሰው ድንጋይ ላመልክ ይችላል፣ ዛፍ ላመልክ ይችላል፣ ቀብር ላመልክ ይችላል፣ እስቲጋሳ ላደርግ ይችላል፣ እስቲዓና ላደርግ ይችላል። ግን ስሜቱም ሊያደርግ ይችላል፣ ሊያመልካት ይችላል። ይሄ ትልቁ ከባድ ነው። ዲን ላይ ስሜታዊ መሆን በጣም አስቸጋሪ ነው ማለት ነው። ስሜትን መከተል በጣም ከባድ ነው። أفرأيت من اتخذ إلهه هواه በሌላም አንቀጽ أفرأيت من اتخذ إلهه هواه أفأنت تكون عليه وكيلا አለምላቸው አላህ سبحانه وتعالى ማለት ነው። أفرأيت አላየህም እንዴ من اتخذ የያዘውን ሰው إلهه አምላኩ አድርጎ የያዘውን ሰው هواه ስሜቱን وأضله الله አላህ سبحانه وتعالى ያጠመመውን ሰው አላየህም? على علم ከእውቀት وختم ያሸገበትን على سمعه በመስሚያው ላይ وقلبه በልቡም ላይ وجعل ያደረገ على بصره በአይኖቹም ላይ غشاوة ሽፋን የሚሸፍን ነገር ያደረገበትን ሰው አላየህም እንዴ? فمن يهديه ታዲያ ይሄንን ስሜቱን የሚከተል ሰው ማንም ይመራው? من بعد الله ከአላህ سبحانه وتعالى በኋላ ማንም ይመራዋል? አላህ እንዲህ ብሏል፣ ነብዩ ሰላም እንዲህ ብሏል ተብሎ በዛ ነገር ካልተመራ ማንም ይመራው? أفلا تذكرون ይሄን አትገሰጹም አትገነዘቡም እንዴ ይላል አላህ سبحانه وتعالى አታስታውሱም? ስለዚህ ስሜትን መከተል አደጋ ነው፣ ከባድ ነው። እኛ ሽርክን በጣም ልንጠነቀቅ እንችላለን፣ ግን ምን ላይ እንወድቅ እንችላለን? ስሜት መከተል ላይ ማለት ነው። ነብዩ عليه السلام እንዲህ ሲሉ እንትና እኮ እንዲህ ብሏል፣ አላህ سبحانه وتعالى እንዲህ ብሏል ሲባል እንትና እንዲህ ብሏል። ጭራሽ እንዲህ አይነት ነገር አህለ ሱና ወል ጀማዓ መንሀጅ አይደለም ማለት ነው። والعقل الصريح ጥርት ያለ ዓቅል ማለት ነው። ግልጽ ጥርት ያለ ዓቅል አይምሮ عندهم أي عند أهل السنة والجماعة يوافق النقل الصحيح عقلا صريح ጥርት ያለ ዓቅል يوافق ይገጥማል። النقل الصحيح ትክክለኛ የሆነ ነቅል ይገጥማል። ነቅል ማለት ቁርአንና ሐዲስን ከቁርአንና ከሐዲስ የመጣውን ሶሒህ የሆነውን ነገር ያደርጋል። ቁርአን ላይ ሶሒህ መሆን ሳይሆን ሙዋፊቅ ነው ማለት ነው። ከሐዲስ ግን ሶሒህ የሆነውን ይገጥማል። وعند الإشكال ሲያወዛግባቸው አንድ ነገር إشكال ሲፈጥርባቸው يقدمون النقل ነቅልን ያስቀድማሉ። ቁርአንና ሐዲስን ያስቀድማሉ። ولا إشكال إشكال ን ግን ይህን አይምሯቸውን አያስቀድሙም ማለት ምን አለ እናንተ ዝራ يقدمون النقل ولا إشكال ነው አይደለ? ያንን አይምሯቸው ላይ የመጣባቸውን ሸክ በአይምሯቸው እንትን ብለው እንትን አያደርጉትም ማለት ነው። ያንን አይምሯቸውን አይከተሉም። إشكال ማለት የሚያወዛግብ ነገር ሲመጣባቸው ማንን የሚያስቀድሙት? ቁርአንና ሐዲስን ማለት ነው። ለዛ አሻዕሪዎች ሆነ ሌሎች ጀህሚያዎች ምን ይላሉ? አንድ ነገር ከቁርአንና ከሐዲስ ከተጋጨ ወደ ቁርአን ወደ አቅል እንደሚያስቀድሙት ነው። እንደውም በሰላት ማስፋት ላይ ሆነ ማንኛውም ነገር ላሉ አንድ ነገር ይላል ከቁርአን ከአቅላህ ጋር ካልተ እንትን ካላለ ወይም ወርውረህ ጣለው ወይም ደግሞ አው እንትን አው ፈውዝ አላሁ አለም ብለህ ብቻ አለፈው ነው የሚለው። አላሁ አለም ብለህ ብቻ አለፈው። እንደዚህ ሲጋባ እንትን ሲል ዛሂር ሆኖ ማንኛውም ነገር ዛሂሩ ማዕናውን ከሌላ ጋር የሚመሳሰልብን ከሆነ የተፈለገው ባጢኑ ነው፣ ዛሂሩ አይደለም ነው የሚለው። ለምሳሌ የድ ስንል አሁን የድ የሚባለው ከሌላ ነገር ጋር ስለተሰየመ በቃ አእምሯችን ጋር አይሄድምና ለአላህ Subhanahu Ta'ala ምን እንለዋለን? ቁድራ ዛሂሩ አይደለም የተፈለገው ነው የሚለው። እሺ ሊአነ العقل ሊአነ النقل ነቅል ማለት ነው። ነቅል ቁርአንና ሐዲስ ላ የእቲ አመጣም ቢማ የስተሒሉ ሙስተሒል በማይሆን ነገር የማይሆን ነገር አመጣም። አልዓቅሊ ሰሊም ሰላም ለሆነች አቅል እኮ ትክክለኛ ለሆነች አቅል የማይሆናትን አያመጣም። የተቀበለው ሊቀበለው የማይሆንን ነገር አያመጣም ማለት ነው። ወኢነማ የእቲ ይሄ ሰሪሕ የሆነ አቅል እኮ የሚያመጣው بما تحار فيه العقول አቅል በሱ ላይ የምትዞርበትን ነገር ነው የሚያመጣው ማለት ነው። إنما يأتي ማለት بما تحار የምትዞርበት ነው። ሲበቱ አቅሎች የሚዞርበትን ነገር ነው የሚያመጣው። አቅል የሚጋጭ ነገር አያመጣም። والعقل السليم ሰላም የሆነው አቅል يصدق النقل الصحيح ትክክለኛ የሆነውን ነቅል ያደርግልናል፣ ያረጋግጥልናል። يصدق ያረጋግጣል፣ النقل ነቅልን الصحيح ሶሒህ የሆነውን ነቅል ማለት ነው። ሶሒህ የሆነውን ነቅል ቁርአንና ሐዲስ ማለት ነው። في كل ما أخبر به አላህ በተናገረው ነገር ሁሉ ያረጋግጥልናል። ولا العكس በ عكس ግን በተቃራኒው ግን አይደለም። በተቃራኒ አሁን والعقل السليم يصدق النقل الصحيح አልን አይደለ? በተቃራኒ ስናደርግ ምን እንላለን? والنقل الصحيح يصدق እንላለን። يصدق العقل السليم በተቃራኒው አናደርገውም ማለት ነው። ነቅል አለ ለአእምሯችን አሁን والعقل السليم ሰላም የሆነ አቅል يصدق النقل الصحيح የሆነውን ነቅል ያረጋግጥልናል ካል የዚህን ተቃራኒ እናደርገው አንቀበልም ማለት ነው። ነቅለን ሶሒህ የሆነውን ማለት ነው። ነቅለን ሶሒህን ከአቅላችን በማስቀደም ግን አንቀበልም ማለት ነው። ይሄ እንትን አቅላችን በማስቀደም ከነቅለን ሶሒህ አቅላችን በማስቀደም ያኛውን እንትን አናደርግም። ነቅለን ሶሒህን ጥለን አቅላችን አንቀበለውም ማለት ነው። ተቃራኒው ይሄ ነው። ተቃራኒው ነቅለን ሶሒህ የሆነውን ጥለን አቅላችንን ብቻ መከተሉ ማለት ነው። ولا يقللون አያሳንሱም አህሉ ሱና ወልጀማዎች من شأن العقل የአቅልን ሁኔታም አያሳንሱም። فهو እሱ مناط التكليف ተክሊፍ መገደድ እሱ ላይ ነው የተሰቀለበት ማለት ነው። مناط የተሰቀለው ስራ ተክሊፍ፣ ተክሊፍ ማለት መገደድ አንድ ነገር ማለት ነው እንድንሰራ عندهم አህሉ ሱና ወልጀማዎች ዘንድ አንድ ሰው አእምሮ ካለው አቅል ካለው ተክሊፍ ውስጥ ይገባል ማለት ነው። ሶላት ስገድ፣ ጾም ጹም፣ ሐጃት የሚወጅበት እሱ ላይ አይደለ? እሱ ላይ ነውና አቅል ያለው እሱ ላይ ነውና እንትን የሚሰቀሉት እኒህ ነገሮች የሚንጠለጠሉት እሱ ላይ ነውና እንደ ቀላልም አድርገው አያዩትም። ولكن ነገር ግን يقول ይላሉ إن العقل አቅል لا يتقدم على الشرع ከሸሪዓ አይቀደምም እንጂ ሸሪዓ ከአቅል አይቀደም፣ አቅል ከሸሪዓ ይቀደማል አይደለም። ሸሪዓ ግን አቅል ይቀደማል። وإلا እንደዛማ ባይሆን አቅል ከሸሪዓ ቢቀደም ኖሮ لاستغنى الخلق
الجديد في عندك لا؟
لاستغنى الخلق ፍጥረታት ይብቃቁ ነበር። عن الرسل عليهم الصلاة والسلام መልእክተኛ ከሚላክባቸው የሚያደርጉ ነበሩ፣ ይተብቃቁ ነበር። አያስፈልግማ፣ አያስፈልግም። ለምን በአይምሯቸው እነሱ መልእክተኞች ካመጡት እኮ የእነሱ አእምሮ ምንድን ነው ማለት ነው? የተሻለ ነው። አእምሮ ይቀደማል ካልን ማለት ነው። ስለዚህ ከእነሱ አእምሮ ምን አይቻልም? አእምሮ ከእነሱ አእምሮ የእነሱ አእምሮ ከሸሪዓ ይሻላል ቢባል ኖሮ መልእክተኛ እናደርጋቸው ነበር? አያስፈልጋቸውም። ولكن ነገር ግን يعمل ይሰራል داخل دائرته ሸሪዓ ክብ ውስጥ ገብቶ ማለት ነው። داخل ውስጥ دائرته ሸሪዓ ክብ ውስጥ ገብቶ ክልል ውስጥ ገብቶ እዛ ውስጥ ይሰራል። ከሸሪዓ ውስጥ ይሰራል እንጂ ከሸሪዓ ውስጥ ብቻውን ግን ምን አይደለም مستقل የተብቃቃ አይደለም ማለት ነው። እሺ ከበድ ትላለች አልገባችሁ? ግልጽ ነው፣ ግልጽ ነው። ولهذا ለዚህም ሲባል سموا ተጠሩ أهل السنة والجماعة አህሉ ሱና ወልጀማዓ ብለው ተጠሩ። لتمسكهم ለመያዛቸው واتباعهم ቁርአንና ሐዲስን ለመከተላቸው وتسليمهم المطلق አጠቃላይ የሆነም መቀበል ስላለ ማለት ነው። لهدي النبي صلى الله عليه وسلم የነቢዩ عليه السلام አካሄድ ሙሉ በሙሉ እጅ ለእሳቸው አካሄድ እጅ ስለሚሰጡም እሳቸውን አካሄድም ስለተቀበሉ ምን ተባሉ? አህሉ ሱና ወልጀማዓ في كل صغيرة በትንሹም وكبيرة በትልቁም ظاهر በዛሂርም وباطن በባጢንም። قال الله تعالى አላህ سبحانه وتعالى እንዲህ ይላል፣ فإن لم يستجيبوا لك ለአንተ እኮ እሺ ባይሉ እጅ ባይሰጡ አንተም ባይታዘዙ فاعلم እወቅ أنما يتبعون እነሱ የሚከተሉት أهواءهم ስሜታቸውን ነው። ومن أضل ማን የጠመመ አለ? የለም። ممن اتبع ከተከተለ هواه ስሜቱን بغير هدى أي بغير علم من الله ከአላህ سبحانه وتعالى የሆነ ባልሆነ እውቀት ማለት ነው። إن الله አላህ لا يهدي አይመራም القوم الظالمين ዛሊም የሆኑ ሰዎችን እኮ ሙሽሪክ የሆኑ ሰዎችን አላህ سبحانه وتعالى አይመራም ማለት ነው። ዛሊሚን ሙሽሪኪን ማለት ነው። እሺ وأهل السنة والجماعة አህሉ ሱና ወልጀማዓዎች ገብቷችኋል? ይሄ ካልገባችሁ ጠይቁ፣ ሳልሸጋገር ወደሚቀጥለው ግልጽ ነው። وأهل السنة والجماعة አህሉ ሱና ወልጀማዓዎች يأخذون ይይዛሉ بعد الكتاب والسنة ከቁርአንና ከሐዲስ በኋላ بما أجمع عليه علماء الأمة የዚህ ኡማ ዑለማዎች እኮ ኢጅማዕ የተሰባሰቡበትን ነገር ይይዛሉ። ويعتمدون ይደገፋሉ عليه በሱም ላይ። قال النبي صلى الله عليه وسلم ነቢዩም عليه الصلاة والسلام እንዲህ ብለዋል። إن الله አላህ لا يجمع አይሰበስብም أمتي የኔን ኡመቶች አይሰበስባትም على ضلالة በጥመት ላይ አይሰበስባትም ብለዋልና ዑለማዎች የተሰባሰቡበት ነገር ሁሉም ዑለማዎች አንድ የሆኑበት ነገር ምንድነው ማለት ነው? ማስረጃ ነው። ይሄንንም መካድ ኩፍር ነው የሚሆነው። ኢጅማዕን ራሱ መካድ ኢጅማዕ የለም ብሎ ከካድ አንድ ሰው ምንድነው? ኩፍር ነው። ويد الله የአላህ እጅ على الجماعة ከጀማ ላይ በጀማ ላይ ናት ማለት ነው። ومن شذ ብቸኛ የሆነ شذ في النار ብቻውን እሳት ውስጥ ይወድቃል ነብዩ عليه السلام። فهذه الأمة እቺ ኡማ معصومة ተጠብቃለች من الاجتماع ከመሰባሰብ على الباطل በባጢል ላይ በውሸት ላይ ولا يمكن አይመችም أن تجتمع ልትሰባሰብ على ترك الحق البتة በፍጹም ሐቅን በመተው ልትሰባሰብ አትችልም። ግልጽ ነው። ያልገባችሁ አለ እዚህ? وأهل السنة والجماعة አህሉ ሱና ወልጀማዓዎች لا يعتقدون አያምኑም العصمة መጠበቅን لأحد ለአንድም ሰው ጥብቅ ነው ወንጀል አይሰራም እሱ ወንጀል የለበትም ብሎ አያምኑም። غير አይሳሳትም ብሎ አያምኑም። غير رسول الله صلى الله عليه وسلم ከአላህ سبحانه وتعالى መልእክተኛ ውጭ። የአላህ መልእክተኛ ግን አላህ سبحانه وتعالى ምን አድርጓል? والله يعصمك من الناس ከስህተትም አላህ سبحانه وتعالى ስለሚጠብቃቸው ምንድን ናቸው? እሳቸው ማዕሱም ናቸው ማለት ነው። ከስህተትም አላህ ይጠብቃቸዋል፣ ከውሸትም ከሁሉም ማለት ነው። ዛሂራ ወባጢን እሳቸው ማዕሱም ናቸው። እንግዲህ የነቢያቶች ላይ ኺላፉ ይሄ ቢኖርም ማለት ነው። እና ከትናንሾች ወንጀሎች ውስጥ ይሳሳታሉ ይሰራሉ አይሰሩም ትናንሽ ወንጀሎች በሚለው በዑለማዎች መካከል ኺላፍ አለ። ትናንሽ ወንጀሎችን ማለት ነው። ትላልቆችን ጭራሽ አይሰሩም ማለት ነው። ትናንሾች ወንጀሎችን እንኳ ይሰራሉ አይሰሩም መሀል ኺላፍ ነው። ويرون الاجتهاد ኢጅቲሃድ የሚባል ነገር እንዳለ ያምናሉ። ኢጅቲሃድ فيما خفي በተደበቀው ነገር من الأمر ከነገሮች بقدر الضرورة በሚያስፈልገው ልክ አንድ ሰው ضرورة በሚያስፈልገው ልክ ኢጅቲሃድ ማድረግ እንደሚችል ያደርጋሉ ያምናሉ ማለት ነው። አንድ ኢጅቲሃድ ማለት ከቁርአንና ከሐዲስ ግልጽ የሆነ ነፍስ የሌለው ነገር ላይ እዛ ላይ ማለት ነው ኢጅቲሃድ ማድረግ ይቻላል። ومع هذا ከዚህም ጋር لا يتعصبون ወገንተኛ አይሆኑም لرأي أحد ለአንድም ሰው አስተያየት حتى يكون كلامه የእሱ ንግግር እስከሚሆን ድረስ موافقا للكتاب والسنة ለቁርአንና ለሐዲስ የግጥም እስካልሆነ ድረስ ለማንም ሰው ንግግር ምን አድርጎ تعصب ወገንተኝነት አይዛቸውም ማለት ነው። إمامهم النبي عليه الصلاة والسلام يقولون እንዲህ ይላሉ أن طاعة أولي الأمر أن طاعة መታዘዝ أولي الأمر የመሪዎች ማለት ነው። أولي ማለት ባለቤት ማለት ነው። أمر የነገሮችን ባለቤት ማለትም ነገሮችን የተሾሙ ሰዎች بالمعروف በመልካም መታዘዝ አሉ أصل መሰረት ነው ይላሉ አህለ ሱና ወል ጀማዓ። عظيم ትልቅ የሆነ من أصول العقيدة ከአቂዳ ምንድነው መሰረት ነው። እንደሌላ ኺላፎች የሚታይ ነገር አይደለም። ይሄንን መሰረት የጣሰ ሰው ምንድነው የጣሰው ማለት ነው? የአቂዳን መሰረታዊ ነገር ነው የጣሰው ማለት ነው እንጂ ቅርንጫፋዊ ነገር አይደለም። ይሄ ልናውቀው የሚገባው ማለት ነው። መሪዎችን መታዘዝ ዋጅብ አይደለም ያለ ማለት ነው። ይሄ ምንድነው የጣሰው? የአህለ ሱና ወል ጀማዓ መሰረታዊ ነው የጣሰው ማለት ነው። ومن هنا ለዚህም ሲባል أدرجها አስገብተዋታል ማለት ነው። أئمة السلف የሰለፍ ዑለማዎች في جملة العقائد ከአቂዳ ክፍል ውስጥ አስገብተዋታል። ጁምላ ማለት በአቂዳ ጥቅል አረፍተ ነገሮች አስገብተዋል። وقل አነሳ ነው أن يخلو ማግለሉ كتاب መጽሐፍ من كتب العقائد ከአቂዳ እኮ መጽሐፍ እኮ በጣም ማግለሉ መተው እኮ አነሰ إلا تضمن የያዘ ቢሆን እንጂ تقريرها ስለሷ ማብራሪያ تقرير ማለት እሷን መተንተን وشرحها ማብራሪያ وبيانها ተመሳሳይ ናቸው።
እነዚህን የያዘ ቢሆን እንጂ አንድ መጽሐፍ የለም። በጣም ትንሾች ናቸው ቢሆኑም ቢኖሩም እንኳ ማለት ነው። ሁሉም ምን ውስጥ ያስገቡታል? አቂዳ ውስጥ ያስገቡታል ማለት ነው። ወህይ እሷ ፈሪዶቱን ግዴታ ናት። መሪዎችን መታዘዝ ሸርዕየቱን ሸሪዓዊ ሊኩል ሙስሊም ለሁሉም ሙስሊም ግዴታ ናት። ሊአነሃ እቺ ትእዛዝ እቺ መታዘዝ አምሩን ጉዳይ ነው። አሳሲ መሰረታዊ የሆነ ጉዳይ ነው መታዘዝ። ለምን لوجود الانضباط لوجود ስለሚገኝ انضباط መተሳሰር في دولة الإسلام በአንድ ሙስሊም አገር ላይ መተሳሰር ስለሚገኝ ማለት ነው። ወይም መስተካከል ስለሚገኝ መታዘዝ ግድ ነው ተባለ ማለት ነው። ካልታዘዘ መሪውን ምን አይገኝም? انضباط ወይም ደግሞ መስተካከል የሚባለው ነገር አይገኝም ማለት ነው። ዛሬ እንደምናየው በተለያዩ በሙስሊም ሀገሮች ላይ መሪዎቻቸውን አንታዘዝም በማለት ምን አደረጉ? أفسدوا العباد والبلاد ባሮችንም የአላህን ባሮች አጠፉ፣ አገራቸውንም አጠፉ ማለት ነው። እና መሪዎችን በመታዘዝ አገር ምን ያደርጋል? ይስተካከላል ማለት ነው። ግልጽ ነው። وأهل السنة والجماعة አህሉ ሱና ወልጀማዓ يرون ያምናሉ الصلاة ሶላትን والجمعة ጁሙዓን والأعياد ዒድንም خلف الأمراء ከኡመራዎች ኋላና والولاة ከውላቶች ኋላ ተከትለው መስገድ። ኡመራና ውላት አንድ ነው፣ መሪዎች ማለት ነው። والأمر ማዘዝንም بالمعروف በመልካም والنهي መከልከልንም እኮ ያምናሉ። والنهي መከልከል عن المنكر ከመጥፎ والجهاد ጂሃድን መውጣት والحج ሐጅንም معهم ከነሱ ጋራ أبرارا መልካምም የሚሰሩ ይሁኑ كانوا ቢሆኑም أو فجارا ወንጀል የሚሰሩም ቢሆን እነዛ ከመሪዎች ጋራ ሶላት መስገድ፣ ጁሙዓ መስገድ፣ ዒድ መስገድ ይፈቷል። በመልካም ማለት ከመጥፎ መከልከል፣ ጂሃድ ከነሱ ጋር መውጣት፣ ሐጅ ከነሱ ጋር እንትን ማድረግን ይህንን ያምናሉ አህለ ሱና ወል ጀማዓዎች ዋጅብ እንደሆነ ማለት ነው። ግልጽ ነው። አልገባችሁም? والدعاء ዱዓ ማድረግንም لهم ለነሱ بالصلاح በመልካም ዱዓ عليهم አይደለም የሚደረገው፣ ዱዓ لهم ለነሱ ነው ዱዓ የሚደረግላቸው። አላህ አስተካክላቸው፣ አላህ ወደ ሐቅ መንገድ ምራቸው፣ አላህ የቀጥተኛ መንገድ ሸሪዓህን የሚሐክሙ አድርጋቸው እየተባለ ዱዓ ይደረግላቸው። አላህ አንሳቸው፣ አላህ ገልብጣቸው፣ አላህ ድፋቸው አይባልም ማለት ነው መሪዎች። ለዛ ነው ሰለፎቻችን ምን ይላሉ? لو كان لي دعوة አሉ ዱዓ دعوة እንደ አንዲት ዱዓ አላህ ተቀባይነት እንዳላት እኮ ዱዓ ባቅ ኖሮ ما جعلتها إلا في السلطان ይላሉ። ለመንግስታት እንጂ አላደርጋትም ነበር አሉ። ለምን እኛ ለእነሱ ዱዓ እንድናደርግ ታዘናል እና ማለት እንደገና ደግሞ የእነሱ መስተካከል የኡማው መስተካከል ነው። ገባችሁ? ለአንድ ግለሰብ ዱዓ ከማድረግ ለማን ማድረግ ይቀድማል ማለት ነው? ለመሪዎች። የመሪዎች መስተካከል ኡማ መስተካከል ነው። የአንድ ግለሰብ መስተካከል አንድ ግለሰብ ብቻ ነው እንትን የሚለው። ለአንድ ግለሰብ ዱዓ ማለት ለአንድ ግለሰብ መስተካከል ነው እየጣርን ያለ ነው። ስለዚህ የበለጠው ያ ነው ማለት ነው። ወዱዓ ዱዓ ማለት ለሁም ለእነሱ ቢሶላህ እንዲያስተካክላቸው ወለኢስቲቃማ እስቲቃማ እንዲኖራቸው ወሙናሰሐቱም እነሱንም መምከር ዋጅብ እንደሆነ ያምናሉ ማለት ነው። መምከር ማለት እነሱን በሐቅ ላይ ማገዝ፣ እነሱን መታዘዝ፣ የረሱትን ነገር ማስታወስ፣ ይሄ ነው ሙናሳሃ ማለት። ሙናሳሃ ማለት ዝም ብሎ በየዲም እንትኑ ላይ ወጥቶ ያጠፉትን ጥፋት እንዲህ ነው እንዲህ ነው በየሚንበሩ ላይ ወይም በየጋዜጣው መበተን አይደለም። ይሄ ሙናሳሃ ማለት ሳይሆን ምንድን ነው የሚሆነው? ይሄ ኹሩጅ ነው፣ በእነሱ ላይ መውጣት ነው የሚሆነው። ለምሳሌ አንድ አሜሪካ ጠፋ፣ በአደባባይ ስም በ social media ነው በምንም ይሁን ያን ጥፋቱን መናገር ነሲሃ አይደለም፣ ወይም በመልካም ከማዘዝ አይደለም። ምንድን ነው ይሄ? በእሱ ላይ ከመውጣት ነው የሚመደበው ይሄ ማለት ነው። ለአሚር ዱዓ ማድረግ ወይም እሱን ሙናሳሃ ማድረግ ማለት እጁን ይዞ መምከር ማለት ነው። ወይም ሰዎች እንዳታዘዙት ወይም ወደ መልካም እንዲመጣ እንትን ማለት ኢዛ ካነ ከሆነ ዛሂሩም ዛሂራቸው ሰሂሃን ሰሂህ ተሆነ ማለት ነው፣ ትክክለኛ ማለት ነው። እኛ ስለውስጣቸው አይደለም። ዛሂራቸው ከኩፍር የጸዱ ከሆነ ከሽርክ የጸዱ ከሆነ ምን እንላለን? ይህ ሁሉ እስቲቃማ እነሱ ዱዓ ማድረግ እነሱ መታዘዝ ሁሉ ዋጅብ ነው። ወሐርሙነ አልኹሩጅ መውጣትን ሐራም ያደርጋሉ አህሉ ሱናዎች አለይህም በመሪዎች ላይ ቢሰይፍ በሰይፍ ብቻ ነው እንዴ?
አይደለም። በሰይፍ ብቻ አይደለም። በሰይፍ ማለት ጥይት ይዞ መውጣት ማለት ነው አይደል? ይሄ አይደለም። በምላስስ ያው ነው። በእጅ መጻፍስ ያው ነው። በል እንዳውም ከሰይፉ የበለጠ ይሄ የምላሱና የጽሁፉ ምንድን ነው በጣም ኃይለኛ ተጽዕኖ አለው፣ ተጽዕኖ አለው እና በሁሉም አይቻልም። إذا ارتكبوا ሲሰሩ مخالفة መቃረን دون الكفر ከኩፍር ያነሰችን ነገር ሲሰሩ ምንድን ማለት በእነሱ ላይ መውጣት ይሄ አይቻልም። والصبر ትዕግስት ማለት على ذلك በዚህ ነገር ላይ لأمره صلى الله عليه وسلم ነቢዩ ስላዘዙ بطاعتهم እነሱ በመታዘዝ في غير معصية ካለ ወንጀል ما لم يحصل ካልተገኘ ምንም ከእነሱ كفرا بواحا ግልጽ የሆነ ኩፍር ማለት ነው። ምንም አሻሚ የሌለው። ለምሳሌ አላህ سبحانه وتعالى በቁርአን አንፈርድም፣ ሌሎች እኮ የቁርአን ነው ስላስቀመጣቸው ህጎች ከቁርአን የተሻሉ ናቸው ካሉ ይህ ኩፍር ነው። እንደ ግልጽ የሆነ ማለት ግልጽ ነው። وألا يقاتلوا ላይጋደሉ في الفتنة ከፊትና ጋራ ማለት ነው። وقتال من أراد وقتال መጋደል ነው። من أراد ያሰበን ሰው تفريق أمر الأمة የኡማውን ጉዳይ بعد الوحدة ከአንድነት በኋላ ኡማውን መበታተን የፈለገን ሰው ምንድን ማድረግ ነው? መጋደል ማለት ነው። ይህም ዋጅብ እንደሆነ ያምናሉ። قال النبي صلى الله عليه وسلم خيار أئمتكم ከመሪዎቻችሁ እኮ ምርጦቹ الذين እነዛ ናቸው تحبونهم የምትወዷቸው ነው يحبونكم የሚወዷችሁ ويصلون ዱዓ የሚያደርጉላችሁ عليكم በእናንተ ላይ ويصلون عليهم وتصلون عليهم እናንተም ዱዓ የምታደርጉላቸው ማለት ነው። وشرار أئمتكم መጥፎ መሪዎቻችሁ الذين እነዛ ነው تبغضونهم የምትጠሏቸው يبغضونكم የሚጠሏቸው وتلعنونهم የምትረግሟቸው ናቸው ويلعنونكم እናንተንም የሚረግማቸው እንደ ከዚህ ከዚህ እንዳሳርፎኝ እያሉ ማለት ነው። قيل ተባለ يا رسول الله አንተ አላህ መልእክተኛ أفلا ننابذهم አንዋጋቸውም እንዲ አንወራወራቸውም بالسيف በሰይፍ አሏቸው። فقال لا እንዳትጋደሏቸው አሉ። ما أقاموا فيكم الصلاة በመካከላችሁ ሶላትን እስከሰገዱ ድረስ። وإذا رأيتم ካያችሁ ከተመለከታችሁ من ولاتكم ከመሪዎቻችሁ شيئا የሆነን ነገር تكرهونه የምትጠሉትን فاكرهوا عمله ስራውን ጥሉ። ولا تنزعوا አታንሱ يدا እጃችሁን من طاعتهم እሱን ከመታዘዝ እጃችሁን አታንሱ አሉ። እጃችሁን አታንሱ። وقال صلى الله عليه وسلم ነቢዩ عليه الصلاة والسلام እንዲህ ብለዋል። إنه ነገሩ እኮ يستعمل ይሾማል عليكم በእናንተ ላይ أمراء መሪዎች فتعرفون መልካም የምታውቁላቸው ነገር ይኖራል፣ وتنكرون መጥፎም ነገር ታላችሁ። فمن كره አሉ ያን መጥፎውን ነገር የጠላ ሰው فقد برئ በእርግጥ ጠርቷል ማለት ነው። መጥላት ብቻ መውጣት አይደለም። ومن أنكر ያንን ደግሞ የጠላ ማለት ነው። ተመሳሳይ ነው። فقد سلم ድኗል አሉ። ولكن ነገር ግን من رضي እሳቸውን አብሮ ተከትሎ የሰራ وتابع የእሳቸውን ስህተት አብሮ የተከታተለ ሰው ይሄ አደጋ ላይ ነው አሉ። قالوا يا رسول الله አንተ አላህ መልእክተኛ ألا نقاتلهم አንጋደላቸውም እንዴ? قال لا እንዳትገድሏቸው እንዳትጋደሏቸው ما صلوا ሶላት እስከሰገዱ ድረስ ብለዋል ማለት ነው። በዚህ መረዳት ሶላትን የሚተው ሰው ካፊር ነው ማለት ነው። ስለዚህ በመሪዎች ላይ መውጣት አይቻልም።
ማ
ይህ እዚህ ላይ እዚህ ሐዲስ إنه يستعمل ነው የመጀመሪያ ልድገምላችሁ ወይ እንቀጥል። وأهل السنة والجماعة አህሉ ሱና ወልጀማዓዎች يرون ያምናሉ أن على الإمام በኢማሙ ላይ በመሪ ላይ واجبات ግዴታዎች ያሉበት ومسؤوليات ተጠያቂነትም አለበት። متعددة በጣም ብዙ የሆኑ أوجبها الله تعالى عليه አላህ በሱ ላይ ግዴታ ያደረገበት የሆነ فيجب العمل መስራት ግዴታ ይሆናል። بتحقيقها እሷን በማረጋገጥ መስራት ግዴታ ይሆንበታል በመሪው ላይ። منها ከዛችም ውስጥ አንደኛ تنفيذ الشريعة الإسلامية እስላማዊ ሸሪዓ ምንድን ማድረግ መፈጸም كما أوردها الله تعالى አላህ እንዳመጣት في سائر جوانب الحياة በሁሉም የህይወት ጎን የህይወት ዘርፍ ላይ ሸሪዓን እስልምና ምንድን እስላማዊ ግዴታዎችን መፈጸም። فالشريعة ሸሪዓችን كل ኩል ነው። لا تقبل التجزئة መቆራረጥን አይቀበልም። አንድን ሰርቶ አንድን የምንነጋ ይሄን አይቀበልም። ሁሉንም መስራት ነው ማለት ነው። ሸሪዓ ኩል ነው፣ ተጅዚያን አይቀበልም ማለት ነው። እና ምን ማለት ነው? ሁሉንም የሸሪዓ እርከኖች በመስራትን ግዴታ አድርጎባቸዋል ማለት ነው።
ይሄ ማለት አንዱን ሲተው ግን መውጣት ያጅባቸዋል ማለት አይደለም። እኛ አንዱን ስንተው እንከፍራለን ማለት አይደለም። ሐራም ሰራን፣ ያ የተው ነገር ግን ኩፍር እስካልሆነ ድረስ። ሁለተኛ الدعوة ጥሪ ማድረግ አለባት ያ መሪ إلى نشر الإسلام እስልምና ወደ መበተን ሐቅ እውነተኛውን እስልምናን ለመበተን ጥሪ ማድረግ፣ ونشر العلم እውቀትን መበተን አለበት። والمعرفة ተመሳሳይ ነው። بكل السبل በሁሉም መንገዶች ማለት ነው። ሁለተኛ ሶስተኛ الجهاد في سبيل الله በአላህ መንገድ ላይ መዋጋት ግድ ነው። لتكون እንድትሆን كلمة الله የአላህ ቃል هي العليا እሷ ከፍ እንድትል ማለት ነው። መዋጋት እንጂ ዝም ብሎ አይደለም። تحصين الثغور ድንበር ጠባቂዎችን ማስቀመጥ፣ بالعدة المانعة ከልካይ በሆኑ ዝግጅት ማለትም የተለያዩ ጦር መሳሪያዎችን በማዘጋጀት ማለት ነው። عدة በማዘጋጀት المانعة የሚከላከሉ ሆኑ والقوة الدافعة ተከላካይ የሆኑ ኃይሎችን በማስቀመጥ ድንበር ጠባቂዎችን እዛ ላይ እንትን ማለት ማዘጋጀት። ثغور ማለት መከላከያ ነው የሚባለው፣ ድንበር የሚጠብቁት ማለት እነሱ ማለት ነው። إقامة الحدود የአላህን ህግጋቶች ማቆም መስራት፣ لتصان እንድትጠቀም መሐሪም እንድትጠበቅ لتصان እንድትጠበቅ محارم الله تعالى የአላህ سبحانه وتعالى ክልከላዎች ማለት ነው። عن الانتهاك እሷን ከመስራት ያችን የከለከላትን ከመስራት እንዲጠበቁ። ለምሳሌ መጠጥ ጠጣው ላይ ሐድ ማቆም፣ ዚና ሰራው ላይ የሚገባውን መስጠት። ይሄንን وتحفظ ትጠበቃለች حقوق عباده የባሮችም ሐቅ عن الإتلاف ከመጥፋትና والاستهلاك ኢትላፍና استهلاك አንድ ነው፣ ማጥፋት ናቸው ሁለቱ። እና እንደዚህ እንዳይጠፉ የአላህን ህግጋቶች ማቆም ማለት ነው። በሰረቀ ላይ ምንድን ማድረግ መቁረጥ፣ እነዚህን ማቆም ግዴታ ነው፣ ይወጅብበታል ማለት። እንደገና جباية الفيء ዘካ ሰብሳቢን ማዘጋጀት والصدقات አንድ ነው። ፈይ ማለት የምርኮ ገንዘብን والصدقات ዘካን على ما أوجبه الشرع ሸሪዓው እንዳስወጀበው نصا በነሱም ይሁን واجتهادا ዑለማዎች በኢጅቲሃድ ያመጡትም ይሁን ያ ነገር ሐቅ ነው ብለው በትክክለኛ ወደ ሸሪዓ የተጠጋውን ነገር የሚሆን ያን ነገር የሚሰበስቡትን ነገር ምንድን ማድረግ የሚሰበስቡ ሰዎችን ማዘጋጀት። ጅባያ ማለት ዘካ ሰብሳቢዎች ማለት ነው። ዘካና የምርኮ ገንዘብ የሚሰበስቡ ሰዎች ነፍሰን በቁርአን እንደመጣም واجتهادا በኢጅቲሃድ የሚሆን በራሱ ኢጅቲሃድ ወይ ነው። على الإمام በኢማም ላይ ደግሞ أن يتقي الله عز وجل አላህ ሊፈራ ይገባዋል። في الرعية በማህበረሰቡ ማለት ነው፣ በሚጠብቀው ህዝብ ላይ بكل الأحوال በማንኛውም ሁኔታ ويعلم ሊያቅ ይገባዋል። إنما هو እሱ أجير ቅጥረኛ መሆኑን ሊያቅ ይገባል። استأجره الله تبارك وتعالى አላህ የቀጠረው የሆነ على الأمة ለዚች ኡማ لرعايتها እሷን ለመጠበቅ ولخدمة دين الله የአላህ سبحانه وتعالى ዲንን ለመጠበቅ وشريعته የእሱን ህግ ለመጠበቅ የምታምር ቅጥር ናት የሚፈጽማት ካለ ማለት ነው። ولتنفيذ ለመፈጸም حدوده የአላህ ህግጋቶች على العام በአጠቃላይ የሚሆን والخاص በግለሰብም ደረጃ ይሁን እውን ማለት ነው። عام ማለት የሆኑ አካባቢ ላይ ارتداد ካረጉ እነዛን ሰዎች ሄዶ መዋጋት፣ አንድ ግለሰብ የሆነ ከሰረቀ እጅ መቁረጥ خاص ማለት ነው። ግልጽ ነው። ታርቅ على الإمام ኢማሙ አሁንም ይወጅበታል። أن يكون ሊሆን قويا ጀግና ብርቱ መሆን አለበት። لا تأخذه አትይዘውም في الله በአላህ ላይ በአላህ ዲን ላይ لومة لائم የወቃሾች እኮ ወቀሳ እንድትይዘው አይገባም። لومة ማለት ወቀሳ ማለት لائم የወቃሾች ወቀሳ አለች አይደለ? እንዳ ሰዎች ይወቅሱኛል የሚል ምንም እንትን እንዳያደርገው። أمينا على الأمة ለኡማው ታማኝ መሆን አለበት። وعلى دينهم በዲናቸውም ላይ وأموالهم በንብረታቸውም ላይ وأعراضهم በክብራቸው ላይ ومصالحهم በሚጠቅማቸው ነገር ላይ ሁሉ وأمنهم ለሰላማቸውም وشأنهم ለሁሉም ጉዳያቸው ላይ وسلوكهم በሁሉም አካሄዳቸው ላካሄዳቸው ምን መሆን አለበት? አሚን ሰላም መሆን አለበት ነው። ዞሮ ኢማም በሁሉ ነገር ላይ የተስተካከለ መሆን አለበት። ألا ينتقم لنفسه ለራሱ ሲል ላይበቀል ነው። ويكون ሊሆን غضبه لله عز وجل ቁጣው ለአላህ سبحانه وتعالى ነው መሆን አለበት። قال تعالى الذين እነዛ إن مكناهم في الأرض መሬትን እኮ አመቻቸንላቸው የሆነ ስልጣን ሰጥተን أقاموا الصلاة ሶላትን ከሰገዱ وآتوا الزكاة ዘካንም ተሰጡ وأمروا ያዘዙ بالمعروف በመልካም ونهوا የከለከሉ عن المنكر ከመጥፎ ولله ለአላህ ከሆነ عاقبة الأمور የነገሮች ሁሉ መጨረሻ ማለት ነው። ስለዚህ إن مكناهم ብሏል። በመሬት ላይ ያመቻቸናቸው እነዛ ሶላትን በትክክል ሲሰግዱ በመልካም ሊያዙ በመጥፎ ሊከለክሉ ታዘዋል ማለት ነው። ያልገባቸው አለ? እሺ።
وقال تعالى يا داود አንተ ዳውድ ሆይ አለ إنا جعلناك እኛ እኮ አድርገናል خليفة ምትክ في الأرض በመሬት ላይ فاحكم ፍረድ بين الناس በሰዎች መካከል بالحق በእውነት ولا تتبع الهوى ስሜትህን አትከተል فيضلوك ያጠሙሃልና عن سبيل الله ከአላህ መንገድ إن الذين እነዛ يضلون የሚጠሙት عن سبيل الله ከአላህ መንገድ لهم ለእነሱ عذاب ቅጣት አለባቸው شديد ብርቱ የሆነ بما نسوا በመርሳታቸው ምክንያት يوم الحساب የሂሳቡን ቀን ማለት ነው፣ ሂሳብ የሚደረጉበት ቀን። وقال تعالى አላህ እንዲህ ይላል لعن الذين እነዛ ተረገሙ كفروا የካዱ ሰዎች من بني إسرائيل ከእስራኤል ልጆች على لسان داود በማን ምላስ? በዳውድ ምላስ وعيسى ابن مريم በመርየምም ምላስ። ذلك ይህ የሚሆንበት ምክንያት የተረገሙበት ምክንያት بما عصوا በማስተባባላቸው ምክንያት وكانوا ነበሩ ከማስተባባላቸውም ጋር يعتدون በነቢያቶች ላይ ድንበር ያልፉ ነበረ። كانوا ነበር لا يتناهون አንዱን አንዱን አይከለክልም ነበር። تناهي ማለት تباعد እንደዚህ ነው። تفاعل ያልነው አንዱን አንዱን መከልከል ማለት عن منكر ከመጥፎ فعلوه ያንን መጥፎ ነገር እንዳውም ሰሩት። لبئس ما كانوا يفعلون የሚሰሩት ምን ከፋ ይላል አላህ سبحانه وتعالى። በመጥፎ የማያዙ ሰዎች፣ ከመጥፎ የማይከለክሉ፣ በመልካም የማያዙ ሰዎች፣ እርስ በርሳቸው የማይተዛዘዙ፣ አንዱን አንዱን የማይከለክል ሰዎች لبئس ما كانوا يفعلون። قال النبي صلى الله عليه وسلم ነቢዩ እንዲህ ይላል ما من عبد አንድም ባሪያ የለም يسترعيه الله አላህ እኮ የሚያስጠብቀው የሆነ رعية ህዝቡን ጠብቅ ብሎ አላህ የሚሾመው የለም يموت የሚሞት የለም يوم يموت የሚሞት ቀና وهو እሱ غاش ከድቶ لرعيته ያን አላህ ኃላፊነት የሰጠውን እኮ ኃላፊነት ከድቶ የሚሞት የለም إلا حرم الله عليه الجنة ጀነት በሱ እሱ ላይ እርም ብትሆን አላህ እርም ቢያደርጋት እንጂ። ማለትም አላህ سبحانه وتعالى አንድንም ሰው እዚህ ዱንያ ላይ ስልጣን አይሰጠውም። ጠብቅ ኡማውን ተንከባከብ ብሎ የሚሰጠው የለም። ያንን የሰጠውን ኃላፊነት ሳይወጣ እኮ አይሞትም። አላህ سبحانه وتعالى በሱ ላይ ጀነትን እንዳደረግ እንጂ ሐራም ቢያደርጋት እንጂ ብለዋል ነብዩ عليه الصلاة والسلام ማለት ነው። እናቆማለን።
الحمد لله رب العالمين والصلاة والسلام على رسول الله صلى الله عليه وسلم። الأصل التاسع ይህ ልቅራው። الأصل التاسع ዘጠነኛው መሰረት عقيدة أهل السنة والجماعة የአህለ ሱና ወልጀማዓዎች እምነት الصحابة ስለ ሰሃቦች ያላቸው እምነትና وآل بيته ስለ ነቢዩ ሰላም ቤተሰቦች آل ማለት والخلافة ስለ ኺላፋነትም ማለት ነው። ምትክነት ለኹለፋ ራሺዲኖች ማለት ነው። ومن أصول عقيدة السلف الصالح أهل السنة والجماعة ከእነሱም ومن أصول ከመሰረት عقيدة السلف ከሰለፎች እኮ እምነት መሰረት الصالح ደጋግ ከሆኑ ሰለፎች እኮ እምነት መሰረት ውስጥ أهل السنة والجماعة እነዚህ አህለ ሱና ወልጀማዓዎች حب أصحاب رسول الله صلى الله عليه وسلم የነቢዩ عليه الصلاة والسلام ሰሃቦችን መውደድና وسلامة قلوبهم ልባቸው ሰላም መሆን ነው። وألسنتهم ምላሳቸውም وألسنتهم ምላሳቸውም تجاههم በሰሃቦች ዘንድ ማለት ነው። وبغض ይጠላሉ አህሉ ሱና ወልጀማዓዎች من يبغضهم ሰሃቦችን የሚጠላ لأنهم እነሱ كانوا ናቸውና أكمل الناس إيمانا ከሰዎች ሁሉ ኢማናቸው የሞላ ነው። وإحسانا መልካም ስራቸውም ከሰዎች ሁሉ የሞላ ነው። وأعظمهم ትልቁ ናቸው طاعة وجهادا ከሰዎች ሁሉ ትልቁ ናቸው አላህን መታዘዝና በአላህ መንገድ ላይ መታገል መዋጋት። وقد اختارهم الله تعالى አላህ መረጣቸው واصطفاهم አንድ ነው። لصحبة نبيه صلى الله عليه وسلم ነቢዩ ጓደኝነት ولحمل رسالته የነቢዩ عليه الصلاة والسلام መልእክት ለማድረስ وتبليغها ለማድረስ للناس ولحمل ለመሸከም رسالته የነቢዩ መልእክተኝነት وتبليغها ለማድረስ للناس ለሰዎች። وقد امتازوا ተለዩ ሰሃቦች بشيء በነገር لم يستطع ያልቻለ የሆነ أن يدركه ሊደርስበት أحد አንድም ሰው ممن بعدهم ከነሱ በኋላ ማለት ነው። مهما بلغ من الرفعة እንደው ከደረጃ እንኳን የፈለገበት ቦታ ቢደርስ ሶሃቦች የሚለዩበት ነገር ላይ መድረስ አይችልም። የማይችልበትን እንትን መለያ አግኝተዋል ማለት ነው። ألا እሱም وهو እሱ التشرف ከፍ ማለትን ደረጃ ማግኘት ነው። برؤية النبي صلى الله عليه وسلم ነብዩን በማየት ومعاشرته ከነብዩ ጋር በመኖር وسماع حديثه ሐዲሳቸውን በመስማት وأخذ الدين منه ዲንን መያዝ ነው። منه ከነብዩ غضا طريا እንደው አዲስ ወዳው እንደተናገሩት ማለት ነው። ነብዩ عليه الصلاة والسلام ጋር እንግዲህ ሶሃቦቻቸው የነብዩ ሶሃቦች በዚህ ይለያሉ። ከነሱ በኋላ የፈለገውን ያክል ደረጃ ቢያገኝ ሰሃቦችን የሰሃቦች ደረጃ ላይ ሊደርስ አይችልም ማለት ነው።
والصحابة الكرام የተከበሩ ሶሃቦች كلهم ሁላቸውም عدول ምንድን ናቸው? ፍትሃዊ ናቸው። بتعديل الله ورسوله صلى الله عليه وسلم لهم ለነሱ بتعديل ማለት ፍትሃዊ ደግሞ እንዲሆኑ ናቸው። عدل ናቸው፣ ታማኝ ናቸው ያላቸው አላህ ነው እና መልእክተኛው ናቸው። وهم እነሱ ሶሃቦች أولياء الله የአላህ ወዳጅ ናቸው። وأصفياؤه የእሱ ጥርት ያሉት ባሮች ናቸው። وخيرته من خلقه ከፍጡራን ሁሉ ምርጦቹም ናቸው። وهم ሶሃቦች أفضل هذه الأمة ከዚህ ኡማ ሁሉ በላጭ ናቸው። بعد نبيها صلى الله عليه وسلم ከነብዩ በኋላ على الإطلاق በጥቅሉ። قال الله تبارك وتعالى አላህ እንዲህ ብሏል። ግልጽ ነው ይሄ። والسابقون ቀዳሚዎች الأولون የመጀመሪያዎቹ እኮ ቀዳሚዎች من المهاجرين ከሙሃጂርና والأنصار ከአንሷሮች والذين እነዛ اتبعوهم እነሱን የተከተሏቸው بإحسان በመልካም رضي الله عنهم አላህ እኮ እነሱን ወዷቸዋል። ورضوا عنه እነሱም አላህ ያደረገላቸውን ጸጋ ወደዋል። وأعد لهم አዘጋጅቶላቸዋል جنات ጀነቶችን تجري የምትፈስ የሆነ تحتها ከስሯ الأنهار ወንዞች خالدين ዘውታሪ ሲሆኑ فيها በሷ أبدا ዝንታለም ይቆያሉ። ذلك ይሄ ደግሞ الفوز العظيم ትልቅ የሆነ እድል ነው ይላል። ይሄ ጋር እንግዲህ አላህ سبحانه وتعالى እነሱን ራሳቸውን عادل ናቸው፣ ታማኝ ናቸው፣ ፍትሃዊ ናቸው ብሎ ተናገረ። እሱ ራሱ ወዷቸዋል ማለት ነው። والشهادة መመስከር لهم ለነሱ بالإيمان ኢማናቸው ሙሉ እንደሆነ ሰሃቦች ማለት ነው። والفضل በደረጃቸው والعدل በፍትህናቸውም በፍትህ በመሆናቸውም እኮ መመስከር أصل መሰረት ነው። قطعي ቁርጥ ያለ معلوم የሚታወቅ من الدين ከዲን بالضرورة በ ضرورة የሚያስገድድ በ ضرورة የሚታወቅ ነገር ነው። ራሱ ያ ነገር የሚያስገድደን ማለት ነው። ومحبتهم እነሱን መውደድ والذب መከላከል عنهم ከሰሃቦች ላይ دين ሃይማኖት ነው። وإيمان ኢማን ነው። وبغضهم ሰሃቦችን መጥላት كفر ክህደት ነው። ونفاق ኒፋቅ ነው። وأهل السنة والجماعة አህሉ ሱና ወልጀማዓዎች ደግሞ لا يذكرونهم እነሱን አይናገሯቸውም إلا بخير አያወሷቸውም። لا يذكرونهم አያወሷቸውም ሰሃቦችን إلا بخير በመልካም ነው። لأن رسول الله صلى الله عليه وسلم የአላህ መልእክተኛ أحبهم ወደዋቸዋል። وأوصى بحبهم እንዲወደዱም እኮ አደራ ብለዋል ሰሃቦችን ማለት ነው። فقال صلى الله عليه وسلم ነብዩ ብለዋል الله الله ብለዋል። في أصحابي በአላህ ስም ጠይቃችኋለሁ ሰሃቦችን አደራ፣ አላህ አላህ ሰሃቦችን አደራ ማለት ነው። ይሄ إغراء የሚሉት ነገር ነው። أوصيكم في أصحابي لا تتخذوا አትያዙ፣ لا تتخذوا አትያዟቸው غرضا ጥቅም አድርጋችሁ بعدي ኢላማ አድርጋችሁ ማለት ነው። غرض ኢላማ አድርጋችሁ بعدي ከኔ በኋላ فمن أحبهم እነሱን የወደዳቸው فبحبي እኔም በመውደዱ أحبهم ይውደዳቸው። ومن أبغضهم እነሱን ደግሞ የጠላቸው فببغضي እኔን ጠልቶ ነው أبغضهم እነሱን የጠላቸው። ومن آذاهم እነሱን አዛ ያደረጋቸው فقد آذاني እኔን አዛ አድርጎኛል አሉ ነብዩ عليه الصلاة والسلام። እሺ ومن آذاني እኔን ደግሞ አዛ ያደረገ فقد آذى الله አላህን አዛ አድርጓል። ومن آذى الله አላህን ደግሞ አዛ ያደረገ يوشك ይቀርባል أن يأخذه። እታች ሁለት ቁጥር ይላል። قال عبد الله بن مسعود رضي الله عنه حب أبي بكر وعمر ومعرفتهما من السنة አቡበክርና ዑመርን መውደድ የእነሱን ደረጃቸውን ማወቅ ከሱና ነው። وقال الإمام مالك كان السلف ሰለፎች ነበሩ يعلمون أولادهم ልጆቻቸውን ያስተምሩ ነበር። أبا بكر وعمر አቡበክርና ዑመርን كما يعلمون السورة من القرآن የቁርአን ምዕራፍ እንደሚያስተምሯቸው ይላል። أخرجه اللالكائي። እሺ وكل من رأى رسول الله صلى الله عليه وسلم ነብዩን ያየ ሁሉ وآمن به በነብዩም አይቷቸው በሳቸው የሚያመነ ومات على ذلك በኢማንም ላይ የሞተ ሰው فهو من الصحابة ሶሃባ ይባላል። وإن كانت ከሆነ صحبته ብትሆን እንኳን سنة አመትም ይሁን أو شهرا ወርም ይሁን أو يوما ቀንም ይሁን أو ساعة من نهار ወይም ከቀን የተወሰነ ጊዜ የሚሆን ብቻ ነቢዩን عليه السلام አይቷቸው በሳቸው አምኖ ከሞተ ምንድነው ሰሃባ ነው ማለት ነው።
ومن لقي رسول الله صلى الله عليه وسلم ነብዩ ጋር የተገናኘ وآمن به በነብዩም ያመነ ومات على ذلك። ለምን ከነብዩ ጋር عليه الصلاة والسلام ሆነው ነብዩን ያላዩ ስንት አሉ አይደለም? ናቸው የማይ። ስለዚህ እነ ኢብኑ ሐጀር ታሪፍ ላይ ምናሉ? من رأى ከሚል ምንድን ነው ሰሃባ ማለት አጠቃላይ من رأى النبي عليه الصلاة والسلام وآمن به ومات على ذلك وإن تخللت الردة على الأصح መሀል ላይ እንኳን ሪዳ ቢከሰትም መልሶ ከተወበተ ሰሃባነቱ ይመለስለታል ነው የሚለው። እ እኮ አዎ ሪዳ እኮ ሰሃባ ነው። ሰሃባነቱ ይመለስለታል። ፈድሉ የራሱ እንዳለ ደረጃው ራሱ ማለት ነው። ولا يدخل النار እሳት አይገባም። أحد አንድ من الصحابة ከሰሃቦች بايع تحت الشجرة ዛፏ ስር ቃል የገቡት ማለት ነው። بل እንደውም قد رضي الله عنهم አላህ ከእነሱ የሰሩትን ስራ ወዶላቸዋል። ورضوا عنه እነሱም አላህ ያደረገላቸውን ነማ ወደዋል። وكانوا ነበሩ أكثر من 1400 1400 በላይ ነበሩ። قال النبي عليه الصلاة والسلام لا يدخل النار أحد بايع تحت الشجرة እሳት አይገባም ዛፏ ስር ቃል የተገባ ብለዋል። ያው ከሰሃቦች ሁሉ በላጭ ማን ናቸው? አቡበክር ስዲቅ፣ ثم ዑመር፣ ثم ዑስማን፣ ثم علي بن أبو طالب، ثم الباقي الستة من العشرة። እዛም ከአስሮቹ ውስጥ ደግሞ የቀሩት ስንቶቹ ናቸው? ስድስቶቹ ናቸው። እሺ ከዛ በኋላ በጥቅሉ ደግሞ ከይን ثم المهاجرون ثم الأنصار ثم أهل البدر እንደዚህ ነው የሚቀጥለው። እሺ ثم أهل البدر ከዛ በኋላ ثم እዛ ደግሞ ሁዴቢያ ዛፏ ስር ቃል የተጋቡ ሰዎች ከኡሁድ ይበልጣሉ ይባላሉ። ኡሁድ ላይ የተወሰነ ችግር ስለተፈጠረ የተወሰነ ስህተት ከሰሃቦች ስለተገኘ ኡሁድ ላይ ከተነበሩት ከተሳተፉ ሰሃቦች በጥቅሉ ነው። ገብቷችኋል የምላችሁ በጥቅሉ ነው። ሰሃቦ እንትና በኡሁድ ላይ ከተዋጉ ሰዎች ዛፏ ስር ቃል የገቡ ሰዎች አሉ ሁዴቢያ ላይ እነሱ ይበልጣሉ ነው የሚለው ደረጃቸው። እሺ አላኩል ያህል ግን ይሄ ነው ሰሃቦች ማለት ነው። እንቀጥል። وأهل السنة والجماعة አህሉ ሱና ወልጀማዓዎች يكفون ይከለከላሉ። عما شجر بينهم በመካከላቸው በተከሰተው ጭቅጭቅ من نزاع يكفون ይቆጠባሉ ማለት ነው። عما شجر በተከሰተው ነገር بينهم በመካከላቸው من نزاع ጭቅጭቅ ማለት ነው። ويكلون ያስጠጋሉ أمرهم ጉዳያቸው إلى الله تعالى ወደ አላህ። فمن كان منهم ከነሱ የሆነ مصيبا ሐቅን ያገኘ كان له أجران ሁለት አጅር አለው ከሰሃቦች። ومن كان منهم ከነሱ ያለው ደግሞ ومن كان የሆነ منهم ከሰሃቦች مخطئا የተሳሳተ فله أجر واحد አንድ አጅር አገኘ። وخطؤه ስህተቱ مغفور له إن شاء الله تعالى ኢንሻአላህ ወንጀሉ ይማርለታል ማለት ነው። ولا يسبون አህለ ሱናዎች አይሳደቡም أحدا አንድንም منهم ከነሱ ولا يذكرونهم بسوء በመጥፎ ነገርም አይናገሯቸውም። بل እንዳውም يذكرونهم ይናገሯቸዋል بما يستحقون من الثناء الجميل بل እንዳውም يذكرون ይናገሯቸው بما يستحقون የሚገባቸው من الثناء الجميل ጥሩ በሆነ ውዳሴ تنفيذا ለመፈጸም لوصية النبي صلى الله عليه وسلم ለነቢዩ عليه الصلاة والسلام አደራ። لذلك ለዚህም لا تسبوا أصحابي لا تسبوا أصحابي ሰሃቦቼን አትስደቡ ሰሃቦቼን አትስደቡ ብለዋል። فوالذي نفسي بيده ነፍሴ በእጁ በሆነችው ጌታ እምላለሁ لو أن أحدكم ከእናንተ እኮ አንዳችሁ أنفق ቢሰጥ مثل أحد ذهبا የኡሁድን ተራራ የሚያክል ወርቅ ቢሰጥ በሰደቃነት ما أدرك مد أحدهم አንዳቸው በእፍኝ የሰጡትን እንኳን አይደርስም። ولا نصفه የእፍኝ እንኳን ግማሽ የሰጡት ሰደቃ አይደርስም ማለት ነው። وأهل السنة والجماعة አህሉ ሱና ወልጀማዓዎች يعتقدون ያምናሉ بأن الصحابة رضي الله عنهم ሰሃቦች أجمعين ሁላቸውም معصومون ጥብቅ ናቸው። في جملة በጥቅሉ من الخطأ ከስህተት ሰሃቦች በጥቅሉ ጥብቅ ናቸው። وأما أفرادهم በነጠላ አማካኝን فغير معصومين ጥብቆች አይደሉም። والعصمة عندهم من الله تعالى والعصمة ጥብቅነት عندهم እነሱን من الله تعالى ከአላህ ዘንድ لمن يصطفي من رسله في التبليغ من رسله ከመልእክተኛው ነው في التبليغ ያችን መልእክተኝነት እንዲያደርስ ከተላከ ሰው የመረጥ لمن يصطفي አላህ ለመረጠው من رسله ከመልእክተኛው في التبليغ መልእክተኛውን ለማድረስ ማለት ነው። وأن الله تعالى አላህ حفظ ጠብቋል مجموع الأمة ኡማዋን በአጠቃላይ من الخطأ ከስህተት للأفراد ነጠላዋን ግን አይደለም። የነቢዩ ኡማ አህሉ ሱና ወልጀማዎች በጥቅሉ ማዕሱም ናቸው፣ አላህ ይጠብቃቸዋል። ወላኪን ግን በነጠላ አይደለም። ቃለ ነቢዩ ሰለላሁ ዐለይሂ ወሰለም ነቢዩ እንዲህ ብለዋል፣ ኢነላህ አላህ ላ የጅመዑ አይሰበስብም ኡመቲ የኔ ኡመቶችን አላ ዶላለቲን ጥመት ላይ ወየዱላሂ አለል ጀማዓ የአላህ እጅ ደግሞ ከጀማዓ ጋር ነው ብለዋል። ስለዚህ የአላህ ሱብሓነሁ ወተዓላ እዚህችን የነቢዩን ኡመት በምን ላይ አይሰበስባቸው? በጥመት አይሰበስባቸውም ማለት ነው። ወአህሉ ሱነት ወልጀማዓ አህሉ ሱና ወልጀማዓ የዕተቂዱና ያምናሉ። ግልጽ ነው። ወአህሉ ሱነት ወልጀማዓ አህሉ ሱና ወልጀማዓዎች ያዕተቂዱና ያምናሉ ቢአነ ሰሐበተ ኪራም የተከበሩ ሰሃባ ረዲየላሁ ዐንሁም ሚን ፈድሊሂም ደረጃቸውን እኮ ያምናሉ። ወዐዚም ቀድሪህም ቀድራቸውም ትልቅ መሆኑ ለይሱ ሰዋን እኩል አይደሉም። ቢአነ ሰሃበተል ኪራም የተከበሩ ሰሃቦች ሚን ፈድሊሂም ደረጃቸው ወዐዚም ቀድሪህም የቀድራቸው ትልቅነት ለይሱ ሰዋን እኩል አይደሉም። በል ባዕዱሁም አፍደሉ ሚን ባዕድ ወአነ ሰሃበተል አርባዕ አቡበክር ወዑመር ወዑስማን ወዐሊ እነዚህ አራቱ ሰሃቦች ሁም ኸይሩ ሀዚሂል ኡማ ከዚህ ኡማ ሁሉ በላጭ ናቸው። በዐደ ነቢይሃ ሰለላሁ ዐለይሂ ወሰለም ከነቢዩ በኋላ بالاتفاق በኢትፋቅ ዑለማዎች ተስማምተውበታል። ሺዓዎች ሲቀሩ ማለት ነው። እና እነሱን የመሰለ ሁሉ ወሁም እነሱ አልኹለፋኡ ራሺዱን አልመህዲዩን አልኹለፋ ምትኮች ናቸው። አራሺዱን ቅን የሆኑ አልመህዲዩን የተመሩ የሆኑ አለ ተርቲብ በተራቸው በላጫቸው አቡበክር፣ ዑመር፣ ዑስማን፣ አሊ ደረጃቸው አህሉ ሱናዎች እንደዚህ ዘንድ እንደዚህ ነው። ኸሊፋነቱን የኸሊፋነታቸውን ኸሊፋው እኮ እኩል አይደለም አልተሰጣቸውም፣ እንደዛ አልነበረ መሆን ያለበት ዋና ደረጃ የሙብተዲያ ነው። ደረጃ ላይ ያው ከዚሁ ከአህለ ሱና እና አቡ ሐኒፋ በል እነ ኢማም ኢብኑ ኹዘይማ ከዑስማን አሊ ይበልጣል የሚል ደረጃ ላይ ሄደዋል። ተርቲብ እንትን ላይ አይደለም፣ ኺላፋ ላይ አይደለም። ወሁም እነዚህ አራቱ ሚን አሸረቲ ከ10 ናቸው። አልሙበሽሩነ ቢልጀነት በጀነት የተበሰሩ ወፊህም በእነሱ ካነበት ኺላፈቱ ንቡዋ የነቢይነት ኺላፋና 30 ዓመት 30 ዓመት ነበረ። ማ ኺላፈት አልሐሰን ብን ዓሊ አጅመዒን ከሐሰን ብን ዓሊ ማ ኺላፈት ከኺላፋነት ጋር አልሐሰን ብን ዓሊ የሐሰን ብን ዓሊ ኺላፋነት ጋር የእሳቸው 6 ወር ናት እንደዛ አካባቢ ናት። አጅመዒን በአጠቃላይ ሊቀ ሰለም ነቢያችን አልኺላፈቱ ኺላፋነት ኺላፋ ማለት በጥቅሉ ከነቢያችን ሰላም በኋላ የተተኩ ምትኮች ማለት ነው። በመሪነት ፊ ኡመቲ ኡመት ላይ 30 ሰነተን 30 ዓመት ነው። ሱመ መሊኩም ከዛ በኋላ ንግስና ነው የሚመጣው ብለዋል። ሲቆጠር አጠቃላይ 30 ዓመት ነው። የሐሰንን የተወሰነ ቀን ማለት ነው። የአቡበክር 2 ዓመት ከ10፣ የዑመር 10 ዓመት ከምናምን፣ የዑስማን 12 ዓመት ከምናምን፣ የዓሊ 6 ዓመት ከምናምን ሲደማመር ወደ 29 ይሆናል። የእንትና ደግሞ 6 ወር ነው እንደዛ ይመስለኛል። የሐሰን ዞሮ 30 ዓመት ሞላ ማለት ነው። ቢልሐምዚ ነው ቢልሐዝቢ።
ሰላም አለይኩም ወራህመቱላሂ ወበረካቱ።